ዘር። በድሮ ዘመን በሩቅ ሀገር የምትኖር አንድ በጣም በሐዘን የተሞላች ጭራቅ ነበረች። ሁልጊዜ ታዝን የነበረውም ልጅ መውለድ ስለማትችል ነበር። ልጅ ቢኖራት ኖሮ ጥልቅ ሚስጥሯንና ኃይሏን ለእሷ ማስተላለፍ ትችል ነበር። በመጨረሻም የምትወለደውን የመጀመሪያ ሴት ልጅ እንደ ራሷ ልጅ አድርጋ ደብቃ ለማሳደግ ወሰነች።
የጭካኔ አስማት ዓለምን ሁሉ ይቆጣጠራት።
ጠንቋያ ከምትኖርበት ብዙም ሳይርቅ በግብርና እየተዳደሩ የሚኖሩ ሁለት ጥንዶች ነበሩ። አንድ ቀን ያ ሰው በሰማው ዜና እጅግ ተደነቀ። ሚስቱም እንዲህ ስትል ዜናውን አበሰረችው። እርጉዝ ነኝ፣ ልጅ ሊኖረን ነው። በሚያሳዝን ሁኔታ ደስታቸው ብዙ አልቆየም ነበር። ሚስቱ እጅግ በጣም ታመመች። ቀኖቹ በገፉ ቁጥር እጅግ በጣም እየከሳች መጣች። በቶሎ አገግማ ካልዳነች ልጇን እንደምታጣት ገባት። ባሏም ብዙ አይነት ሕክምናና የባህላዊ ቅጠላቅጠሎች ሞከረላት። ነገር ግን የትኛውም ሊያድናት አልቻለም። በመጨረሻም ያገኘው ዶክተር ባለቤቱ በአንድ መንገድ ብቻ ልትድን እንደምትችል ነገረው።
አንድ በጣም ጨካኝ ጠንቋይ አለች። እሷ ብቻ ናት ይህን በሽታ የሚያድን ቅጠል የምታውቀው። ለሚስት መዳኛ ብቸኛ መንገድ እሷ ብቻ ናት።
ባለቤቷ ድፍረቱን ሁሉ አሰባስቦ ጠንቋያ ወደምትኖርበት ቤት አመራ። በሩንም አንኳኳ።
ያለ ፍርሃት በሬን አንኳኳ። እጅግ በጣም አስፈላጊ ጉዳይ ነው ይዘህ የመጣኸው ማለት ነው።
ባለቤቴ በጠና ታማለች። ለዚህ ደግሞ አንቺ መድኃኒቱ እንዳለሽ ሰምቻለሁ።
የእውነትህን ነው? እና ለምን ብዬ ነው አንተን የምረዳ?
እባክሽን እምቢ አትበይኝ። ባለቤቴ እርጉዝ ናት። እሷን ካላዳንኩኝ ልጄንም ባለቤቴንም ማጣቴ ነው።
ሁኔታውን ከሰማች በኋላ ሀሳቧን ቀይራ ያን ሰው ለመርዳት ተስማማች።
ካልክ እንግዲህ እረዳሃለሁ።
ወዲያውኑም ጠንቋዩዋ የማዳኛ ቅጠሉን ሰጠችው።
እዚህ ቅጠል ላይ ትንሽ ብቻ እየቀነስክ ለሚስት ስጣት፣ ታድናለች፣ ታየዋለህ።
በደስታ ወደ ቤቱ እየሮጠ ተመለሰ። ሚስቱም በየቀኑ ከቅጠሉ ላይ ትንሽ ትንሽ መብላት ጀመረች። መዳንና ሰውነቷ መፋፋት ጀመረ። ነገር ግን ጠንቋያ የሰጠቻቸው ቅጠል በጥቂት ቀናት ውስጥ አለቀ። የሚስቱን በሽታ እንደ አዲስ አገረሸባት። በአሁኑ ጊዜ ግን በአጭር ጊዜ ውስጥ እጅግ በጣም የተባባሰ መጣ። ምንም ምርጫ ስላልነበረው በድጋሚ የጠንቋዩን በር አንኳኳ። ተመልሶ እንደሚመጣ ያወቀችው ጠንቋይ የታሰረ የዘር ፍሬ ሰጠችው።
ይሄ ዘር ሚስትህን ያዳናት ቅጠል ዘር ነው። ስለዚህ ወስደህ በጓሮ ትከለው፣ ሚስትህንም ልጅህንም ማዳን ትችላለህ። የምትወልዷት ልጅ ሴት ከሆነች ለእኔ ትሰጠኛለህ።
ይህንን በፍጹም ማድረግ አልችልም።
ደስ እንዳለ።
ጠንቋያም ፊቱ ላይ በሩን ዘግታበት ሄደች። ባለቤቷም በሐዘን ተውጦ ወደ ቤት ተመለሰ። ለሚስቱ ግን ምንም ሊነግራት አልቻለም ነበር። ቀናት በሄዱ ቁጥር ሚስቱ ሕመሙ ጸናባት፣ ሕፃኗም አደጋ ላይ ወደቀች። ባሏም እንቅልፍ እንኳን መተኛት አቃተው። በዛች ጠንቋይ ሀሳብ ካልተስማማ ልጁንም ሚስቱንም ሊያጣ እንደሚችል ገባው። ነገር ግን በጠንቋዩ ሀሳብ ተስማምቶ ሚስቱ ከዳነችለትና ወንድ ልጅ ከወለደችለት ሚስቱንም ልጁንም ማትረፍ እንደሚችል አሰበ። በሀሳቧም ተስማምቶ ዘሩን ወደ ቤት ይዞ ሄደ። በጓሮ ተከለው። ከበቀለም በኋላ ለባለቤቱ ይህን ቅጠል አበላት። ቀናቶች በሄዱ ቁጥር ባለቤቱ በደንብ ተሻላት፣ ሙሉ ለሙሉ ዳነች። በሰላምም ጤናማ ልጅ ወለደች። ሰውየውም ከፍርሃቱ ጋር ተጋፈጠ። ምክንያቱም የተወለደችው እጅግ በጣም ውብ ሴት ልጅ ነበረች። በተመሳሳይ ቀን በቤተ መንግስት ትልቅ ድግስ ተደረገ። ምክንያቱም ንግስቷ ወንድ ልጅ በሰላም ተገላግላ ነበር። ንጉሱም ስልጣኑን ተረክቦ ሀገሩን የሚያስተዳድርለት ልጅ ስላገኘ እጅግ በጣም ደስተኛ ነበር።
ሕዝቡም ንግስትና ንጉሱ እጅግ በጣም ጥሩ ሰዎች ስለነበሩ እጅግ ይወዷቸው ነበር። የገበሬዎቹ ጥንዶች ደስታ ለረጅም ጊዜ አልቆየም ነበር። በዛው ቀን ጠንቋይዋ መጥታ ልጅቷን ለመውሰድ ጠየቀች። ጥንዶቹም በታላቅ ሐዘንና ለቅሶ ውስጥ ሆነው ልጃቸውን ተሰናበቱ። ወይኔ ልጄ፣ ልጄ!
አሁን የኔ ናት፣ ግን አታስቢ፣ በደንብ እንከባከባታለሁ።
ስሟንም
ራፑንዘል ብያታለሁ።
ጠንቋይዋም ጥቅጥቅ ባለ ጫካ ውስጥ በተደበቀው ሰገነት ውስጥ ሕፃኗን ለመደበቅ ይዛት ሄደች።
ራፑንዘል የኔ ቆንጅዬ ልጅ።
ራፑንዘልም ጠንቋይዋ እናቷ በመሆን በማሰብ በዛ ሰገነት ውስጥ ሕይወቷ ቀጠለ። ቀን ቀን ከሰገነቱ ወርዳ በቤቷ ፊት ለፊት ትጫወት ነበር። በመሸ ጊዜም ወደ ጠባቡ ክፍሏ ወደ ሰገነቷ ትወጣ ነበር። ጠንቋይዋ ወርቃማ ፀጉሯን በየቀኑ ታበጥርላት ነበር። ራፑንዘልም ይህንን በጣም ትወደው ነበር። ዓመታት አለፉ። ራፑንዘልም አድጋ ልጃገረድ ሆነች። አንድ ቀንም ጠንቋይዋ ወደ ሰገነቱ ተጠግታ ራፑንዘልን ጠራቻት።
ራፑንዘል የኔ ቆንጆ ልጅ፣ እባክሽን ወርቃማ ፀጉርሽን ወደ ታች ልቀቂው።
ራፑንዘል ወርቃማ ፀጉሯን ወደ ታች ለቀቀችው። ከላይ ከሰገነቱ ጀምሮ እስከ መሬት ድረስ ይደርስ ነበር።
በጣም ቆንጆ።
ጠንቋይዋም ደረጃውን ይዛ ወደ ሰገነቱ ወጣች። በራፑንዘል ክፍል በደረሰችም ሰዓት በደረጃው ፊት ለፊት ቆማ በአስማት ቃላቶች ማጉረምረም ጀመረች። ደረጃውም እየፈረሰ መንከባለል ጀመረ።
የትኛውም አይነት ጥንቆላ ይህን ደረጃ ሊመልሰው አይችልም።
የተፈጠረውን እያየች ተረዳች። ራፑንዘልም ግራ በመጋባት የተፈጠረውን እያየች በድጋሚ ከዛ ክፍል መውጣት እንደማትችል ተረዳች። ጠንቋይዋም የራፑንዘልን ፀጉር በሰገነቱ ላይ ለመውጣትና ለመውረድ ትጠቀም ነበር።
ራፑንዘል፣ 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 ፀጉር ቁልቁል ይለቀቅ።
የጠንቋይዋን ድምፅ እንደሰማችም ራፑንዘል ወርቃማ ፀጉሯን ቁልቁል ትለቀው ነበር። ጠንቋይዋም በፀጉሯ ላይ የተንጠለጠለች በሰገነቱ የላይኛው ክፍል ላይ ትደርሳለች። እናቴ፣ ለምንድን ነው ወደ ታች እንድወርድ የማትፈቅጂልኝ? ለምን በዚህ ሰገነት ውስጥ ብቻዬን ታኖርኛለሽ?
የኔ ቆንጆ ልጅ፣ እጅግ በጣም ስለምወድሽና
ከዓለም ሁሉ ክፉ ነገሮች ልከልልሽ ስለፈለግኩ ነው። ቀኑን ሙሉ በመስኮቷ ላይ ተቀምጣ ወደ እሷ ከሚበሩ ወፎች ጋር ስታወራና ስትዘምር ትውላለች። በቤተ መንግስቱም ከራፑንዘል ጋር በአንድ ቀን የተወለደው ልዑል አድጎና ወጣትም ሆኖ ነበር። የታመመውና ያረጀው ንጉስ ልዑሉ ልጃቸው ዙፋኑን ወርሶ ስልጣኑን እንዲያስተዳደር ፈለጉ። ሚስት አግብቶ ልጅ እንዲወልድለት ፈለገ። ብዙ ልዕልቶችም እየመጡ ከልዑሉ ጋር ተዋወቁ። ልዑሉ ግን ከአንዳቸውም ጋር ሊዋደድ አልቻለም ነበር። ልዑሉም ልዕልቱን ለማግኘት ረዘም ያለ ጉዞ ለማድረግ ከቤተ መንግስቱ ተነስቶ ጉዞ ጀመረ። በጫካ ውስጥም እየተጓዙ ሳሉ በዚህ ጫካ መጥቼ አላውቅም፣ እስቲ በደንብ ወደ ውስጥ እንሂድ፣ ምናልባት አቋራጭ መንገድ እናገኝ ይሆናል። ልዑል ሆይ፣ ይሄ ጫካ በአስማት የተሞላ ነው። ወደዛ ጫካ የገባ ተመልሶ አያውቅም ነው የሚባለው። ይህ ተራ ወሬ ሊሆን ይችላል። ወደ ውስጥ ገብተን ራሳችን እንየው። ጥቂት እንደተጓዙ ራፑንዘል ካለችበት ሰገነት አጠገብ ደረሱ። እንደ ተጠጉም ራፑንዘል በውብ ድምጿ ስታንጎራጉር ሰሟት።
La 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 la.
እንደ እንዴት የሚያምር ድምፅ ነው! ልዑሉም ወደ ሰገነቱ በቀረበ ቁጥር የምትዘፍነው ራፑንዘል እንደሆነች አስተዋለ። ለደቂቃዎችም በተመስጦ ያደምጣትና ይመለከታት ነበር። በዛው ቅጽበት ጠንቋይዋ መታ ራፑንዘልን እየጮኸች መጣራት ጀመረች።
ራፑንዘል፣ ራፑንዘል፣ ጸጉር ቁልቁል ይለቀቅ።
ጠንቋይዋ ስትጠራት የሰማችው ራፑንዘል ወርቃማና ውብ ጸጉሯን ወደ ታች ለቀቀችው። በጸጉሯ ላይ የተንጠላጠለች ወደ ላይ ወጣች። እናም ስሟ ራፑንዘል ነው። ልዑሉም ብቻውን በጫካ ውስጥ ቀርቶ ራፑንዘልን ለመመልከት ወሰነ። ጠንቋይዋም ሁል ጊዜ በጠዋት በራፑንዘል ጸጉር ወደ ታች ትወርዳለች። ሲመሽም ትመጣና በራፑንዘል ጸጉር ወደ ላይ ትወጣለች። በመጨረሻም ልዑሉም ድፍረቱን ሁሉ አሰባስቦ ጠንቋይዋ በሌለችበት በቀን ሰዓት ላይ ራፑንዘልን ጠራት። ራፑንዘል! ራፑንዘል ከጠንቋይዋ ድምፅ ውጪ ለመጀመሪያ ጊዜ የሰማችው ያን ቀን ነበር። በመጀመሪያም እጅግ ፈርታ ነበር። ነገር ግን ማን እንደሆን የማወቅ ጉጉቱ ጨመረባት። በመስኮቷም ወደ ታች መመልከት ጀመረች። አንድ ወጣት ሰው ከታች ሆኖ ወደ ላይ ሲያያት ተመለከተች። ማነህ? ስሜንስ እንዴት ነው ያወቅከው? እኔ የዚህ ግዛት ልዑል ነኝ። በድንቅ ድምፅሽ ስትዘፍኚ ሰምቼሽ ልተዋወቅሽ ፈልጌ ነው። ከማላውቀው ሰው ጋር እንዳወራ አይፈቀድልኝም። እባክህን ሂድ፣ ልጎዳሽ አይደለም። እባክሽ ወደ ታች ውረጅና እናውራ። ወደ ታች መውረድ አልችልም፣ ምንም ደረጃ የለውም። በዛ ቅጽበት ራፑንዘል ጭራቋ ከጫካ ውስጥ ወጥታ ስትመጣ አየቻት። ቶሎ በል፣ እናቴ እየመጣች ነው፣ ከዚህ ጋር ዞር በል። ልዑሉም በየቀኑ ወደ ሰገነቱ እየተጠጋ ማውራት ጀመሩ። ጓደኛም ሆኑ። ራፑንዘልም ልዑሉ እንደማይጎዳት ስለገባት ወርቃማ ጸጉሯን ወደ ታች ለቀቀችለት። ልዑሉም በወርቃማ ውብ ጸጉሮቿ ላይ የተንጠለጠለ ወደ ላይ ወጣ። ራፑንዘልም እጅግ ጓጉታ ነበር። ፊት ለፊቷም አይታ የማታውቀው ሰው ቆሞ ነበር። እናትሽ ለምንድን ነው በዚህ የሰገነት እስር ቤት ውስጥ የምታኖርሽ? እናቴ ይህ ዓለም በክፉ ሰዎች የተሞላ እንደሆን ነግራኛለች። ከዛ ሁሉ ክፋት እኔን ለመጠበቅ እየሞከረች ነው። ግን ይሄ ልክ አይደለም። እንዴት አንድ እናት ልጇን በእንደዚህ አይነት ጫካ ውስጥ ብቻዋን ታኖራታለች? በእርግጥ እዚህ ዓለም ላይ ብዙ ክፉ ሰዎችና ክፉ ነገሮች አሉ። ነገር ግን በዛው ልክ ውብ ነገሮችም አሉት። ራፑንዘልም ከዚህ ሰገነት ውጪ ያለውን ዓለም ለማየትና ለማወቅ እጅግ ጓጓች። መጨረሻም አብረው ለመጥፋት ወሰኑ። ያን ምሽት ጠንቋይዋ ወደ ሰገነቱ ስትመለስ የራፑንዘል ጸጉር ቁልቁል ተለቆ ነበር።
ራፑንዘል ጸጉሯን ቁልቁል የለቀቀችው ከሩቅ ስመጣ አይታኝ መሆን አለበት።
ጠንቋይዋም ጸጉር ላይ ተንጠልጥላ ወደ ላይ በወጣች ጊዜ ያየችውን ነገር ማመን አልቻለችም። የራፑንዘል ጸጉር ተቆርጦ በአንድ ብረት ላይ ታስሮ ነበር ወደ ታች የተለቀቀው። ራፑንዘል ግን በዛ አልነበረችም። በዛ ቅጽበትም ራፑንዘል እንደ ጠፋች ገባት።
ራፑንዘል፣
እንዴት ደፍረሽ እኔን ትከጂኛለሽ? ራፑንዘልና ልዑሉ ጫካውን ከኋላቸው ትተው ወደፊት ገሰገሱ። የአስማታዊ የጫካውን ወሬና ተረት የፈጠረችው ጠንቋይዋ ነበረች። ምክንያቱም ማንም ራፑንዘልን እንዲያገኛት አትፈልግም ነበር። በመጨረሻም ራፑንዘልና ልዑሉ በቤተ መንግስቱ ደረሱ። ልዑሉ ራፑንዘልን ይዞ በንግስቷና በንጉሱ ፊት ቀረበ። በተመለከተም ጊዜ አባቱ ጤነኛ ሆኖ ቆሞ ነበር። አባቴ ጤነኛ ሆነሃል፣ እንዴት ይሄ ሊፈጠር ቻለ?
አባትህን ያዳነው አንድ ቅጠል ነው። ስሙ ምን ነበር? አዎ አወቅኩት። ራፑንዘል። ልዑሉ ስላሳለፈው ነገር በሙሉ ለንጉሱና ለንግስቲቷ ነገራቸው። ንጉሱም ሁለት ጥንዶች መጥተው ይሄን መድኃኒት እንደሰጡት ነገራቸው። በመቀጠልም ስለ ጨካኟ ጠንቋይና ጥንዶቹን እንዳሰቃየቻቸው ነገራቸው። በተወለደች ቀንም ልጃቸውን እንደወሰደችባቸው ነገራቸው። ራፑንዘልና ልዑሉ ወደ ገበሬ ጥንዶቹ ቤት አመሩ። እናቷም ገና ወርቃማ ፀጉሯን ባየች ጊዜ እንደተወለደች የተወሰደችባት ልጇ መሆኗን ወዲያው አወቀች። ልጄ ልጄ፣ በመጨረሻም አገኘሁሽ ልጄ። በመጨረሻም ራፑንዘል እውነተኛ ታሪኩን በመስማት ከወላጆቿ ጋር ተገናኘች። ከጥቂት ቀናት በኋላ ራፑንዘልና ልዑሉ ተጋብተው በሰላምና በፍቅር ለዘላለም ኖሩ ይባላል። ንጉሱም ጠንቋዩን አስያዛትና እዛ ሰገነት ውስጥ ቆለፈባት። ወርዳ እንዳታመልጥም ጠባቂዎች አቆመባት። ስትታሰር ጥልቅ ሚስጥሯና አስማቷ ሁሉ ጠፋ። ተረቴን መልሱ፣ አፌን በዳቦ አብሱ።